ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንዴት ከረማችሁ? ዛሬ ደግሞ በዚህ ቪዲዮ አንድ አስተማሪ የሆነ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ብዙዎቻችን የማህበራዊ ሚዲያ ተጠቂ እየሆንን ነውና ዛሬ ደግሞ ከማህበራዊ ሚዲያዎቹ አንዱ የሆነውን ቲክቶክን አንስተን ስለሱ አንዳንድ ነገሮችን እናወራለን። ተከታተሉኝ። ቲክቶካዊነት የንግድ ስራ በተለይ ማህበራዊ መገናኛ መጀመሪያው የሰው ልጅ ሰነፍ መሆኑን መረዳት ነው። ቲክቶክ ይህን የሰው ልጅን ታካችነት ተረድቶ የንግድ ስራውን በዚህ መልክ እያቀላጠፈ ያለ ድርጅት ነው። እዚያ የሚገኘው ሀሳብ የልመና እንጀራ ማለት ነው። ዥንጉርጉር አንዱ የጦዜ ፖለቲካ ያወራል፣ ሌላዋ ለእርቃን ሩብ ጉዳይ ሆና ትደንሳለች፣ ሌላኛዋ ከታች እስከ ላይ ተሸፋፍና ትዘምራለች። ግራዬን ስመታ ቀኝህን ስጥ የሚል ስብከት ሰምተህ ሳትጨርስ ግንባር ግንባራቸውን በላቸው የሚል የአክቲቪስት ቪዲዮ ይመጣልሃል። ቀልብ ገፋፊ ይሰራል። ማለቴ pranking ጉድ በየመልኩ አለ። ወንደላጤው ስለ ትዳር ሲያብራራ ታገኘዋለህ። መናጤው ድሃ ሀብት እንዴት ማግኘት እንዳለብህ ሲያስረዳ ይገኛል። ስራ ፈተው እንቅልፍ አጥተው የቲክቶክ ቀጥታ ስርጭት ከፍተው ዲጂታል ካድሬያቸውን የሚለምኑ ብዙ አሉ። የቲክቶክ ቁልፍ ስኬት ያለው የሰው ልጅ በቀላሉ ታካች መሆኑን መረዳት ላይ ይመስለኛል። የቲክቶክ ተጠቃሚዎች አንድን በሳል ሀሳብ በደንብ ለመረዳት 30 ደቂቃ የሚፈጅ ምስል እንደማያዩ ያውቃሉ። ስለዚህ የሶስት ቅጽበት ወይም ሰከንድ ምስል ነው፣ ብታየው ምን ልትጎዳ ይልሃል። አንዱ ሲያልቅ ሌላውን ይለግስልሃል። እንዲህ እንዲህ እያለ ለ3 ሰዓታት ተደቅነህ ታያለህ። እዚያ የሚርመሰመሰውን የውሸት ሀብት፣ የውሸት ውበት፣ የውሸት ፍቅር ታይና የእውነት መሰቃየት ትጀምራለህ። መላ ካልተበጀ ወደፊት የአእምሮ ሕክምና ተቋማት በማህበራዊ ሚዲያ አመጣሽ ወይም በቲክቶክ ወለድ በሽተኞች እንደሚሞሉ የጸና ስጋት ነው። እውቀቱ ጥርስ ነጠቅ፣ ትዕግስቱ ሳይጀመር የሚያልቅ፣ ጊዜ የሌለው ግን ጊዜውን ሁሉ የሚያባክን፣ ግላዊ ምስጢር የሌለው ግን ከሰው በአካል የማያወራ፣ ስለ ሁሉም የሚናገር ግን ስለምንም የማይማር ትውልድ እየመጣ ነው። ይህንን ስላችሁ ቀላል የማይባል ሰው ቲክቶክን ለበጎ መሳሪያ ወይም መማሪያ አድርጎ እንደሚጠቀም አልዘነጋሁትም። ቤተሰቦቼ፣ በሌላ አስተማሪ በሆኑ ሀሳቦች እስክንገናኝ ድረስ ሰላም ሁኑ።